ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። በጫካ የሚንቀሳቀሱ ጽንፈኞች የቀድሞ ታጣቂዎችን ፈለግ ሊከተሉ እንደሚገባ ተገለጸ። የምክክር ኮሚሽኑ የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል አለ። ብርሃንና ሰላም ከህትመት ገበያ ወጥቶ ወደ አዳዲስ ዘርፎች ላይ እንዲያተኩር ማሳሰቢያ ተሰጠ። ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ TIN number ይዘው እንዲሄዱ ገቢዎች ሚኒስቴር አሳሰበ። የ15 ሰዎች አስከሬን እስካሁን ሊገኝ እንዳልቻለ ወረዳው ገለጸ። የድርጅቱን ሎጎ የሰረቀው በእስራት ተቀጣ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬ እና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
በጫካ የሚንቀሳቀሱ ጽንፈኞች የቀድሞ ታጣቂዎችን ፈለግ ሊከተሉ እንደሚገባ ተገለጸ። በጫካ የሚንቀሳቀሱ ጽንፈኛ ኃይሎች የሰላም አማራጭ የተቀበሉትን የቀድሞ ታጣቂዎች ፈለግ ሊከተሉ እንደሚገባ የልዩ ዘመቻዎች እዝ ምክትል አዛዥና የሸዋ ኮማንድ ፖስት ሰብሳቢ ብርጋዴር ጀኔራል አበባው ሰይድ አስታወቁ። በአማራ ክልል ሰሜን ሸዋ ዞን የቀድሞ ታጣቂዎችን በደብረ ብርሃን ጊዜያዊ የዲሞቢላይዜሽን ማዕከል በተሃድሶ ስልጠና መልሶ የማቋቋም ስልጠና መሰጠት ተጀምሯል። በሥነ ሥርዓቱም የሀገር መከላከያ ሰራዊት ከፍተኛ መኮንኖች፣ የፌዴራልና የክልሉ የመንግስት ከፍተኛ የሥራ ኃላፊዎች፣ የዓለም አቀፉ ማኅበረሰብ ተወካዮች፣ የሃይማኖት አባቶችና የሀገር ሽማግሌዎች ተገኝተዋል። በዚህ ወቅት ብርጋዴር ጀነራል አበባው ሰይድ ጽንፈኛ ኃይሎች በፈጠሩት የጸጥታ ችግር የክልሉ ሕዝብ ከፍተኛ ማኅበራዊና ኢኮኖሚያዊ ጉዳት አስተናግዷል ብለዋል። በዚህ መነሻነትም የሀገር መከላከያ ሰራዊት የተሰጠውን ግዳጅ በብቃት መወጣቱን ጠቁመው በክልሉ ሕዝብ ላይ የተፈጠረውን የጸጥታ ችግር መቀልበስ ያስቻሉ ስኬታማ ተግባራት መከናወናቸውን ገልጸዋል። አሁንም የሀገር ውስጥና የውጭ ታሪካዊ ጠላቶችን ተልዕኮ በማንገብ የዜጎችን ደህንነት አደጋ ላይ በሚጥሉ ጽንፈኛ ኃይሎች ላይ አስተማሪ ሕግ የማስከበር እርምጃ እየተወሰደ እንደሚገኝ አስታውቀዋል። የሰላም አማራጭን የተቀበሉ የቀድሞ ታጣቂዎች ከተሳሳተ አካሄድ መመለሳቸው የሚያስመሰግናቸው መሆኑንም ተናግረዋል። የምክክር ኮሚሽኑ የኢትዮጵያ ስም ይቀየርልን የሚል ጥያቄ ቀርቦልናል አለ። ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎችን ማሰባሰብ የጀመረው የኢትዮጵያ ሀገራዊ የምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልናል አለ። ይህን የተናገሩት ኮሚሽኑ ካሉት 11 ኮሚሽነሮች ውስጥ አንዱ የሆኑት ዶክተር ዮናስ አዳዬ ናቸው።
እስካሁን ከቀረቡት ጥያቄዎች ውስጥ ከሕገ መንግስት ጋር የተያያዙ፣ ከቅርጽ መንግስት ወይም መንግስቱ ምን መምሰል አለበት፣ ከሙስና ጋር፣ ከትምህርት ስርዓቱ ጋር፣ ከቋንቋ ጋር የተነሱ ነጥቦች አሉ በማለት አስረድተዋል። በተለይ ስለ አዲስ አበባ ጉዳይ እጅግ በጠለቀ ሁኔታ መነሳቱን ጠቁሞ ኮሚሽነሩ አክለውም በይፋ ባልተጠቀሱት ቦታዎች የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበላቸው ከሉዓላዊ ሚዲያ ጋር ባደረጉት ቆይታ ተናግረዋል። ብርሃንና ሰላም ከህትመት ገበያ ወጥቶ ወደ አዳዲስ ዘርፎች ላይ እንዲያተኩር ማሳሰቢያ ተሰጠ። ብርሃንና ሰላም ማተሚያ ድርጅት ከጊዜ ወደ ጊዜ እየቀነሰ ከመጣው የህትመት ገበያ በመውጣት ትኩረቱን ወደ አዳዲስና ትርፋማ ዘርፎች ላይ እንዲያደርግ በኢትዮጵያን ኢንቨስትመንት ሆልዲንግስ እንደተመከረ ለማወቅ ተችሏል። ምንም እንኳን ድርጅቱ ባለፉት ዓመታት ትርፋማ ሆኖ ቢቀጥልም ለዘላቂነቱ ሲባል ከህትመት ባሻገር ያሉ አማራጮችን ማየት አስፈላጊ እንደሆነ ታምኖበታል። ባለፉት ዓመታት ብርሃንና ሰላም ከ178.7 ሚሊዮን ካሬ ሜትር በላይ የንግድና የጸጥታ ሰነዶችን በማተም ከጠቅላላ አቅሙ 92% ተጠቅሟል። በተጨማሪም ከኢንዱስትሪ ለውጦችና ከአቅርቦት ሰንሰለት መስተጓጉሎች ባሻገር ከግብር በፊት 606 ሚሊዮን ብር ትርፍ በማስመዝገብ ከዓመታዊ ኢላማው 98% ማሳካቱ ተገልጿል። ይሁን እንጂ ይህ ስኬት ቢኖርም ኢትዮጵያን ኢንቨስትመንት ሆልዲንግስ ድርጅቱ በጊዜ ሂደት ሊቀንስ ከሚችለው የህትመት ገበያ ቀስ በቀስ እንዲወጣና ወደፊት ትርፋማ ሊሆኑ በሚችሉ ሌሎች የንግድ መስኮች ላይ እንዲያተኩር አሳስበዋል። ይህ ስልታዊ ለውጥ የድርጅቱን ተወዳዳሪነትና ዘላቂነት እንደሚያጠናክር ይጠበቃል። ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር TIN number ይዘው እንዲሄዱ ገቢዎች ሚኒስቴር አሳሰበ። የመንግስት ዩኒቨርሲቲ ተማሪዎች ወደ ዩኒቨርሲቲ ሲሄዱ የግብር ከፋይ መለያ ቁጥር TIN number ይዘው እንዲሄዱ ገቢዎች ሚኒስቴር አሳስበዋል። የገቢዎች ሚኒስቴር የከፍተኛ ትምህርት ወጪ መጋራት ክፍያ ለመሰብሰብ እያንዳንዱ የወጪ መጋራት ተጠቃሚ የግብር ከፋይ መለያ ቁጥር TIN ማውጣት እንዳለበት አስታውሰዋል። ሚኒስቴሩ የመንግስት ከፍተኛ የትምህርት ተቋማት ወይም ዩኒቨርሲቲዎች አዲስ እና ነባር ተማሪዎች በሙሉ የፋይዳ ቁጥር በመያዝ በአካባቢያቸው በሚገኝ ገቢ ሰብሳቢ ተቋም ወይም ገቢዎች ቢሮ በመቅረብ የግብር ከፋይ መለያ ቁጥር TIN number እንዲያወጡ ሚኒስቴሩ አሳስቧል። ተማሪዎቹ ወደ ዩኒቨርሲቲ በሚገቡበት ወቅት የግብር ከፋይ መለያ ቁጥር TIN number ይዘው እንዲቀርቡም አስገንዝቧል። የ15 ሰዎች አስከሬን እስካሁን ሊገኝ አልቻለም ሲል ወረዳው አስታወቀ። ከትናንት በስቲያ በጌዲዮ ዞን ቡሌ ወረዳ በተከሰተው የመሬት መንሸራተት አደጋ የ17 ሰዎች አስከሬን አለመገኘቱ ተዘግቦ ነበር። የቡሌ ወረዳ ዋና አስተዳዳሪ አቶ በራቆ በራሳ እንደገለጹት የአደጋው ዘግናኝነትና የመልክዓ ምድሩ አስቸጋሪነት የአስከሬን ፍለጋውን አዳጋች ማድረጉን ተናግረዋል። እስከ ዛሬ በተደረገው ፍለጋ ከናዳው ስር አንድም አስከሬን ማውጣት አልተቻለም። የአንዲት ታዳጊ አስከሬን በወራጅ ውሃ ተወስዶ ከናዳው በቅርብ ርቀት ተገኝቷል ሲሉም አስታውቀዋል። በማሽን የታገዘ ፍለጋ ለማካሄድ ቦታው ተሽከርካሪ ለማስገባት እጅግ አዳጋች ከመሆኑም በላይ በአካባቢው የሚኖሩ የህብረተሰብ ክፍሎች ቁጥር አነስተኛ በመሆኑ በሰው ኃይል ቁፋሮ ለማካሄድም ከአቅም በላይ መሆኑን ገልጸዋል። ትናንት አርብ የአካባቢው ማህበረሰብ ባደረገው ርብርብ የአንዲት ታዳጊ አስከሬን ከአደጋው ስፍራ፣ የአንድ ወጣት አስከሬን ደግሞ ውሃ ወስዶት ከነበረበት ከናዳው በቅርብ ርቀት ማግኘት መቻሉንም አቶ በራቆ ተናግረዋል። የኢትዮጵያ ብሮድካስት ኮርፖሬሽንን ሎጎ የሰረቀው ግለሰብ በእስራት ተቀጣ። በወላይታ ሶዶ ከተማ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ቅርንጫፍ ጽሕፈት ቤት ሎጎን በመስረቅ ወንጀል የተከሰሰው ግለሰብ የ7 ዓመት ጽኑ እስራት ተፈርዶበታል። የአራዳ ቀበሌ ፖሊስ አዛዥ ምክትል ኢንስፔክተር ደርጎ አሰሌ እንደተናገሩት ግለሰቡ አቶ ትዕዛዙ መና በነሐሴ 20 2017 ዓ ም ሌሊት ላይ ወደ ቅርንጫፍ ጽሕፈት ቤቱ በመግባት 50 ሺህ ብር ግምት ያለውን የኢቢሲ ሎጎ ለመስረቅ ሲሞክር ፖሊስ በደረሰው ጥቆማ መሰረት በቁጥጥር ስር አውሎታል። ክሱ በተጣራው መሰረት የሶዶ ከተማ የመጀመሪያ ደረጃ ፍርድ ቤት በነሐሴ 23 2017 ዓ ም በዋለው ችሎት በግለሰቡ ላይ የ7 ዓመት ጽኑ እስራት ውሳኔ አስተላልፏል። የአራዳ ቀበሌ ታክቲክ ምርመራ ኃላፊ ዋና ሳጅን እስጢፋኖስ አማኑኤል እንደገለጹት የፖሊስ ጣቢያው ወንጀልን ለመከላከል የሚደረገውን ጥረት አጠናክሮ ይቀጥላል።
ፕሬዚዳንት ትራምፕ በስደተኞች ላይ ያወጡትን ፖሊሲ በመቃወም በአሜሪካ በ900 ቦታዎች የተቃውሞ ሰልፍ ለሰኞ ተጠራ። የሰራተኞች ማህበር AFL-CIO በመጪው ሰኞ የፕሬዝዳንት ትራምፕን ጸረ ሕዝብና ጸረ ስደተኞች ድርጊት እንዲሁም ወታደሮችን ወደ ተለያዩ ከተሞች ለማሰማራት የወሰኑትን ውሳኔ በመቃወም በአሜሪካ በ900 ቦታዎች ላይ የተቃውሞ ሰልፍ መርሃ ግብር እንደሚኖር አስታውቋል። ሰኞ የሰራተኞች ቀን በመሆኑ መርሃ ግብሩ ጠቃሚ የፖለቲካ መልእክት ያስተላልፋል ተብሎ ይጠበቃል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።